እንዴት ነሽ? ሰላም ነው? እንዴት ነሽ? አለን። እንኳን ወደ አማራ ባህላዊ ሕክምና በሰላም መጣሽ። እሺ፣ እንታወቅ።
ሄለን ይባላል።
ሄለን፣ ሄለን፣ ጥሩ። ሄለንማ?
ሄለን ተሰማ።
ተሰማ። እድሜ?
እድሜ 25።
እሺ ሄለን ተሰማ፣ እንዴት ነሽ?
ደህና ነኝ።
ሰላም ነው?
ሰላም ነው።
ሁሉ ሰላም?
ሰላም ነው።
እሺ፣ ምን ፈልገሽ መጣሽ?
ያው እንግዲህ እኔ ፈልጌ የመጣሁት ሁሉም ሴቶች የሚፈልጉትን ነገር ፈልጌ ነው የመጣሁት።
ሁሉም ሴቶች የሚፈልጉት?
አዎ፣ ያው
አዎ፣ ሁሉም ሴቶች የሚፈልጉት ነገር ነው። ግን ምንድን ነው ሁሉም ሴቶች የሚፈልጉት ስትል የራሱ የቻለ ዝርዝር ያለ አለ። ከዝርዝሩ መሀል አንዱ ምንድን ነው ነው? በነገራችን ላይ እዚህ ነገር የሌለ ነገር የለም።
አዎ፣ እንደዛ ተብዬ እኮ ነው እሱ ሰምቼ
አዎ፣ እንዳሳስብሽ free ሆነሽ ነፃ ሆነሽ አውሪ። እሺ።
እና የፈለግኩት
ምንድን ምን አትፍሪ፣ ነፃ ሁኝ እንጂ፣ ነፃ ሁኝ እንጂ። እ?
እያዩኝ ነው አይደለ? ሰውነቴ ይታዩታል አይደል?
አዎ። ያየው ነው። ሰውነት ፈልገሽ መጣሽ?
ያው ሰው መወፈር አይደለም የምፈልገው፣ መወፈር ፈልጌ ሳይሆን እዚህ ጋር እንደዚህ እዚህ ጋር
እናት እኔ እኮ ቡዳ አይደለሁም። እዚህ ጋር አትባይኝ እንደ አሁን ግልጽ እንደ ከዚህ በላይ ግልጽነት ያለ እንደ ግልጽ ያርጋሽ የምትፈልጉ ነገር እንትን ከሆነ እንትን፣ አሁን እንትን የሚል ነገር የለም እዚህ እኔ ሕክምና ማነው እኔ መድኃኒት ውስጥ እንትን የሚል ነገር የለም። ግልጽ የፈለግሽው ነገር መናገር ያለብሽ።
እዚህ ጋር ወገቤ እንደዚህ ስምጥ ታደርግልኝና
ስምጥ አድርጎ ምስ ገመድ ነው።
ኧረ መድኃኒት ነው እንጂ። ከዛ እዚህ ጋር ቂጤን ደግሞ እንደዚህ በትልቁ ቂጤን ትልቅ የሚያደርግልኝ፣ እዚህ ጋር ጡቴንም እንደዚህ ትንሽ ብዙ በጣም ትልቅ አይደለም ፈልገው፣ መካከለኛ እንዲሆንልኝ እንደዛ የሚያደርግ መድኃኒት።
ችግር የለም።
አለ?
ስንት ቁጥር ይሁን ቂጥሽ?
ቁጥር አለው እንደ ቂጥ?
የለውም።
ስንት ቁጥር ነው ትልቁ?
ትልል እንደ ስምጥ የሚያደርግ ከሆነ ስንት ይሆንልሽ ነው? ለምሳሌ ስንት በስንት? አዎ፣ ወገብሽ ስንት በስንት ይሁን?
ወገቤ ያው 8 ቁጥር የሚባለው shape አለ አይደል?
አልተለመደም። እሱ ነገር ተለመደ፣ ተለመደ፣ አትቀይርም፣ ተለመደ። ሁሉም 8 ቁጥር ወገቧ ምናምን ምናምን ወገብሽ ይባላል። እና ቀይሪ አንቺ።
እሱን ነው የምፈልገው፣ እሱን ነው የምፈልገው፣ እሱ እንዲያደርግ ራሱ ነው።
ራሱ 8 ቁጥር? ለውጥ አትፈልግም?
አይ አይ አይ፣ እሱ ነው የሚሻለኝ።
በቃ 8 ቁጥር ነው።
አዎ።
ልክ እንደ ሳሮን ማለት ነው። ያቺ ፊቷ እሷ ፊት ብቻ እኮ ነው።
ያው ከእሷ ትንሽ እዚህ ጋር እዚህ ጋር እዚህ ጋር ትንሽ እንዲኖር ይፈልጋል።
ለምን ልክ እንደ ሳሮን የእሷ እንዲገጠም ነው ወይስ?
አይ፣ ከእሷም የተሻለ።
የተሻለ ሌላስ?
የተሻለ አድርገን ትሰራለህ።
አሁን ወፈር ያለ ቅጥ አልሽ፣ እንደዚህ የሚያደርግሽ ንፍት ያርገው ደግሞ ጡት ደግሞ እንዲህ መካከለኛ።
መካከለኛ።
የአሜሪካን ላም ያስመስልሽ ማለት ነው።
እንደ አሜሪካ ላምቶ አይነት አይደለም ፈልገው፣ እንደሱ አይደለም፣ አበዛኸው፣ እንደሱ አይደለም።
እንደ አሜሪካ በዛ ሀበሻ ላም ላድርገው?
መካከለኛ። መካከለኛ።
የሀበሻ ላም ይሆን?
ይሻላል።
እሺ ሌላስ? 8 ወገቤ 8 ቁጥር።
ወገቤ ስምጥ ያለ 8 ቁጥር።
ወገብሽ እንትን ስምጥ ያለ፣ ስምጥ ያለ፣ አሁን እስቲ ጥልቅ ውስጥ የገባ 8 ቁጥር። አዎ፣ እሱ በሀረም ቁጥር ይሆናል፣ ችግር የለም።
8 ቁጥር ነው የምፈልገው።
ነገርሽ እኮ።
8 ቁጥር።
አዎ።
እንዳትሳሳት።
ሌላስ? እሺ አሁን ቂጥ ያስፈለገሽ፣ ጡት ያልሽ፣ ወገብሽ 8 ቁጥር።
አዎ።
ሌላስ?
አይ እሱን ከሰራህልኝ አይቼ ሌላውን ቀስ እያልኩኝ እጨምራለሁ።
እውነት እኔ የምልሽ ጥፍር አትፈልግም?
አይ ጥፍር እንኳን አስተክላለሁ፣ ችግር የለም።
አዎ። ሌላ ፀጉርሽስ?
አይ ፀጉሬንም እንደሆነ human hair አለኝ።
ቆዳሽስ?
አሁን እኮ ስመጣ እንትን ብዬው ነው እንጂ።
Human hair ነው?
Human hair።
ምንድን ነው human hair ያልሽ ነገር ጥሩ ነው። Human hair ነው የሚመስለው።
Human hair።
እንዲህ ለሶስት ወጥሮ ነው እንደመጡሽ። አሁን በደንብ ጮክም የምትፈታ ነው የሚመስለው ፀጉርሽ።
Human hair።
Human hair ነው? አዎ human hair ነው። እኔ የምልሽ የረሳሁት ነገር ያው ከመረጥሽ አይቀር ሁሉ ነገር አሪፍ መርጠሻል።
ያው ቆንጆ ነው አይደለ?
ቀስ በይ እስኪ፣ ቀስ በይ። እኔ የምልሽ እንዴት ነው የምትለብሺው?
ማለት?
ብቻሽ ነሽ?
ምን ነው ሌላ ሰው አለ እንዴ አብሮ?
ምን ግራ ገባኝ እኮ። ጥጥ ያለሽ እንደ ፋታ አልሰጥሻለሽ እኮ። እኔ
ማስረዳህ እኮ እንድትሰራልኝ፣ ይኸውልህ እንድታረግልኝ የምፈልጋቸውን ነገሮች በደንብ እንዲሆን እንዲያድግልኝ የሚያደርግ መድኃኒት እንድትሰራልኝ እያስረዳሁህ ነው።
እኮ እሱ እኮ ነው የምልሽ። ስንት ሰው ነው የምታስረጂው ነው እኮ የምልሽ።
አንተ ስንት ሰው ነህ?
እንዴት?
ስንት ሰው ነው?
አንድ ሰው ነኝ እኔ።
ስንት ጊዜ ነው የነገርኩህ ሲጀምር እኔ።
እሺ ጨዋታው ታይና ያው ጡት ይላልሽው ወተት ይኑረው።
ምን ማለት ነው?
ወተት ይኑረው ማለት ነው። ምን ማለት ነው? ማለት ጡት ሲባል ጡት ላይ ባዶ ነገር ነው የሚቀርበው።
የከብት ነው እንዴ የምትገጥምልኝ?
እሱም እኮ ብጋይ አንቺ ምን የምትምሪው ነገር ያለ እኔ የምልሽ አሁን አንድ ነገር ልምከርሽ። እኔ ይሄ ምን ይላል? ምን ይላል?
ሲጀምር አንተ አላጋጭ ነህ እንጂ ሐኪም አይደለህም።
ይሄ ምን ይላል?
ሐኪም አሞራ የባህል ሐኪም።
እዚህ ጋር ምንድን ነው የሚለው ዝርዝሩ?
አሃ፣ እኔ ያልኩት የለውም ማለት ነው።
ሽንፈተ ወሲብ፣ ስንፈተ ወሬ። አሁን ያንቺ በሽታሽ እዚህ ጋር ነው። ሽንፈተ ወሬ በሽተኛ ነሽ።
ስለዚህ ለእሱ ነው መድኃኒት የምሰጥሽ ነው።
አዎ።
እሱን ጠጣው ራስህ።
እንጂ ጠጪው ራስሽ።
ጠጣው ራስህ።
ሾካካ።
ሾካካ ነህ ራስህ።
መጀመሪያ በቁም ያለ ይሄ የሚያክል ቅጥ ብለጠምሽ እሺ አይዝ ቆዳሽ ራሱ ስንት አይነት ሰው ያስፈልገው ነገር እንደ ሳሮን መለስተኛ ከሳሮን መለስ ያለ መለስ ያለ የራሷ ረባት የሰው ሄዳ ምን አለች ያሉ። አሁን የዚች አይነት ችግር እኔ ራስ መጠቀም ያለብኝ። አሁን እቺ ሽንፈት ወደ ነገሩ ጦንቃሚ ለራሱ አያውቅም። እቺ ስጋ ቅብቶን ስጋ እንትን አላውቅም። እንዲህ የሚያደርግሽ ናት ይችላል። ምንድን ነው ቀመምኩት? ለምንድን ነው የሰጠሁት?
ሰላም ዋሉ።
ስንት ነሽ አንቺ?
እ?
ስንት ነሽ?
ሽንት ነሽ?
ኧረ እናትሽ ሽንት ቤት ያደርኩም እኔ አላልኩም። ጤነኛ ነሽ?
ምን አሉን?
በአያትሽ ጆሮ ምንድን ነው የምትሰሚው?
በማን?
እናት ምን ቀሳት እንደ አንቺ?
የምንድን ነው አሞኝ ነው የመጣው ጆሮዬን።
እኔ ጤነኛ ስለሆንኩ ቀስ ብለሽ አውሪ፣ እኔ እሰማሻለሁ።
እ?
እኔ ሴትዮ ዛሬ ምን እኔ እሰማሻለሁ። ቆይ።
ምን አሉኝ?
እንደሱ አውሪ በቃ ጤነኛ አይደለሽም።
በሽተኛ ነሽ? ጆሮዬን አሞኛል። ጆሮዬን።
አውሪ ብቻሽ አውሪ፣ ብቻሽ አውሪ።
ጆሮዬን አሞኝ ነው መድኃኒት ፈልጌ ነው የመጣሁት።
እሺ ቀስ ብለሽ አውሪ፣ ቀስ በይ። አዎ ኮርኩሪ፣ ኮርኩሪ። እሺ ኮርኩሪ።
እ?
እናት የጆሮሽ አፍንጫሽ ልከች ነው እንዴ?
ምን?
ወይኔ ዛሬ ምን አይነት መጋኛ ይዛ መጣች?
መጋኛ
አልኩ እንደ
ምንድን ነው የሚሉኝ?
አሃ።
እርሶ ሰውዬ ምንድን ነው የሚሉኝ? አሰማም ብለው ነው?
ኧረ እባክሽ!
አሰማም ብለው ነው ጆሮዬን አንድ ብመጣ ልታከም ብመጣ ይሰሙኛል?
ኧረ እባክሽ! ጥሩ ጥሩ ነገር አትሰሚም።
ምን?
ቁልቁል ሲሆን ትሰማለሽ።
ምን እያሉኝ ነው? ምን ብለው ነው የሚሰድቡኝ? አሰማም ብለው እ?
አሞሽ ነው? ቀዳዳ።
ቀዳዳ። እርሶ ሰውዬ ምን ያሉ ናቸው?
እሺ ምን ያመሽ መጣሽ?
እ?
እሺ እንዴት ያመመሽ ጆሮሽ? በዚህ ልትኮርኩሪ ነው?
ነበረ።
እሺ እንዴት ነው ያመመሽ? አስረጅኝ።
ምን?
ጆሮሽ እንዴት ነው ያመመሽ?
መጀመሪያ
እሺ።
ሳያመኝ ጤነኛ ሰው ነበርኩኝ። እንደ እናንተ እንደ ማንኛውም ሰው ጤነኛ ነበርኩኝ። ከዛ ሎት አንድ ቀን ስተኛ፣ እኔ ስተኛ ማታ ትራሱ ላይ ነው የተኛሁት። ስነሳ ሎት ትራሱ ላይ ነው። ደክሞኝ አደረ ጆሮዬን ጆሮዬን።
ትራሱ ጋር ሆነሽ ተኝቶ ሂጂ ወደዛ አንቺ ሴት አይደል?
እንተኛ።
ሂጂ።
እርሶ ምን ያሉ ሰው ኖት? እ? ልታከም ጆሮዬን አሞኝ ልታከም ብዬ ነው የመጣው እንተኛ ይሉኛል።
ማን ነው?
ኧረ ባለጌ ባለጌ ሰው ኖት፣ ባለጌ ኖት። አትሰማም ብለው አትሰማም ብለው ሰምቼዎታለሁ ሰምቼዎታለሁ። እርሶ ባለጌ ሰው እርሶ ረስቶላቸዋል። ደግሞ አንድ ባለጌ ባለጌ ሰው ነህ።
አንቺ
አላወከኝም አላወከኝም። ይኸውልህ ጆሮዬን እንጂ የታመምኩት አእምሮዬን አይደለም። እና አስባለሁ አስባለሁ። ኧረ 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 ኧረ
ሁሉም ነገርሽ ታሟል።
አይሰማኝም ያሉትን ግን ሰምቼዎታለሁ ሰምቼዎታለሁ። እርሶ ባለጌ ኖት ባለጌ። አሁን ይኸውልዎት ለጆሮ መድኃኒት አለዎት ወይስ ወጥቼ በክብር ልሂድ? አዋርዶታለሁ አዋርዶታለሁ።
ስሚ።
አላወቁኝም አላወቁኝም።
ስሚ አንቺ ትሰማለሽ አይደል? አንደኛ ነገር ክብረ ቢስ ነሽ።
ምን ያሉት ነው እርሶ?
አቤት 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 አርመናና መልካም መልካም ነገር አይሰማም። ጥሩ ጥሩ መጥፎ መጥፎ ነገር ላባራ ነው ደግሞ ዳይና ደረሽ ነች እቺ ዶላር ነው የምታመመው። ነርቨብስ ነርቨብስ ናት። ስንት አይነት ጉድ ነው ያለው? ቆይ እዚያ ተቀምጣ እንደ ቦታ ትላለች እቺ መንደር እያስጨረሰች አሮጊት። እንዴ ልታከም ነው መጡት? ምን ልል ነው መጡት? ቆይ ነው እኮ አይ ለእናንተማ አያስፈልግም። እችን ያስገባት በእናትህ ነይ ግቢ ነይና። ሰው ደግ ደግ ነገር አይሰማም፣ ክፉ ክፉ ነገር ሲል ያለ ኧረ ሰው ኧረ ሰው ኧረ ጌታ ሆይ የሚሰማ ጆሮ ሰጥተህ ለውሸት ለተንኮል ሲባል እንዳይሰማ ነው። ይቅር በል ይቅር በለን። ጉድ ነው።
ሰላም ነው። እንዴት ዋልክ?
እንዴት ዋልሽ?
ደህና እግዚአብሔር ይመስገን።
ደህና ነሽ?
ደህና።
እንዴት ነሽ?
ደህና።
ማን ልበል ስምሽ?
ስሜ ሊዲያ።
ሊዲያ። Okay፣ ሊዲያ የት እንደመጣሽ ታውቂያለሽ?
አዎ።
የት ነው የመጣሽው?
የባህል ሐኪም።
የባህል ሐኪም። አዎ፣ ብዙ እሱ ሲመጡ ይቀየራል። ምን እንዳለበት ውስጥ ያላቅም ምን እንደሆነ ይቀየራል። እሺ፣ እና ምን ፈልገሽ መጣሽ?
መወፈር አይሰማህም እንደ ማውራው?
ተሰርቶ ለነገሩ ወንበሩ ነው። እስቲ ወንበር እንቀየር።
ምን ሆነ?
እኔ እንጃ። ቁጭ በይ እስቲ።
አንተ አይደል የምትሰራበት?
አዎ፣ እኔ ነኝ የምሰራበት።
እና?
እስቲ አሁን አውሪ እስቲ በስርዓት አውሪ እንደሆነ አይሆንሽ ስሜትሽ እየጨመረ ነው እኮ።
ማውራ አይሰማህም?
እዚህ ወንበር የተቀመጠ ሁሉ የመጣው እንደዚህ ሲጮህ ነው የረፈደው።
ሰውዬ ያማል እንዴ?
እኔ እዛ በርማስ ክብሩ ይስፋ ጤናኛ ነኝ።
የምትሰራው መድኃኒት ራስህ እየሰራ አትጠጣም ለሚያምህ?
እውነት?
አዎ።
ደግሞ ከአንቺ ባስ ትብስ ያባረረ ትብስ ትምጣ አለ። እኔ እኮ እዚህ ወንበር ላይ መጥቶ የሚቀመጥ ሰው ምንድን ነው ሀሳቡ የሚቀየረው?
በእናትህ አስሬ ወንበር ወንበር አትበል እንዴ። አይ እኔ ነኝ የገዛሁት ወንበር፣ ራስህ እኮ ነህ።
አስመሰልሽው፣ አንቺ ገዛሽ አስመሰልሽው። አሁን እናቱ የፈለግሽው ነገር ትናገረሽ አትናገርም?
ይሄ ሰውዬ ጆሮ አይሰማም እንዴ? ለማወፈር ፈልጌ ነው የመጣሁት እንዴ። ማውራው ነገር አይሰማም እኮ።
አሁን ተሰምቶኝ ነው
እና ምን አስበህ ትጠይቀኛለህ?
ወንበሩ ነው።
ኦ
እውነቴን ነው፣ ወንበሩ ነው።
ሽጣና ወንበሩ ወንበሩ ምን አስሬ ትላለህ? በውድ ዋጋ ነው የገዛኸው?
ልትወፍሪ ነው?
አዎ።
የፈለግሽው?
አዎ።
እኔ ደግሞ ምላስ የምትፈልጊ መስሎኝ ነው።
አዎ በቃ በጣም ዝርጥጥ ማለት ነው የምፈልገው። አዎ።
አንቺ?
አዎ በጣም በጣም መወፈር ነው የምፈልገው።
ስንት ዓመትሽ ነው ዓመትሽ?
እኔ ምን ያደርግልሃል?
ስንት ዓመትሽ ነው እንደ አንቺ ባለሙያ ስጠይቅ እኮ ለባለሙያ ማስረዳት ያለብሽ።
እኔ ውፍረት ፈለግኩ አልኩ እንጂ ምን ስራ ልቀጠር አልመጣሁ እድሜ ምናምን የምትለኝ።
ይኸውልሽ ውፍረትሽ ሲጨመር በእድሜ ክልል ወሰን መሆን አለባት። አሁን ወረዳ ብለን ክልል እንደምንል ብለን
የእኔ እድሜ 13።
13 ዓመት ላይ ነው ማዛጣት የፈለግሽ? ምን ነው ምን አነሳሳሽ?
መብቴ ነው እንዴ?
መብትሽ ነው መብትሽ።
አዎ።
ምን አነሳሳሽ? ከውስጥሽ እንዴት ሊመጣ ቻለ? ሀሳብሽ ነው።
በቃ ቅጥነት ያሳስቡኝ።
ቅነት ያሳስበሽና መዘርጠጥ ፈለግሽ?
አዎ።
በቃ ጥሩ አዘልሻለሁ፣ አዝልሻለሁ።
እሺ።
ይሄ አሁን ለምሳሌ አሁን እኔ አሁን የአጥንትሽ ዘር ምንድን ነው ዘሩ?
መርምረኛ፣ እኔ ነኝ የማውቀው። ሐኪም እኮ አንተ ነህ።
ስትወልጂ ሐኪም ቤት ያልሰጡሽ?
አዎ።
የአጥንት ዘርሽ ብለው ደምሽ ዘር ብለው አልሰጡም?
አልሰጡም።
ቆዳሽ ዘር ያላሉሽ?
አልተመረመርኩኝም።
እ?
መርምረኝና የአጥንቴ ዘር ምን እንደሆነ አውቀህ ስጠኝ መድኃኒቱን አሁን።
እናቱ እኔ የተሟላ ምርመራ እንትን አይደለም ያለው፣ ፍቱን መድኃኒት የአማራ ባህላዊ ሕክምና ነው። ከዛ ከተነስቼ ነው ለአንቺ እንትኑ ሀሳብ የሚሰጠው እንጂ እኔ የምልሽ 13 ዓመት ብቻ ነው ዓመትሽ?
ምን ለማለት ፈልገህ ነው?
አይ ምላስሽ በጣም የረዘመ ብዬ ነው እኮ። ቤተሰብ ውስጥ አክቲቪስት ያለ እናንተ ቤት ውስጥ?
እሱ ይመለከታል ስለ እኔ ቤተሰብ?
አይመለከተኝም።
እኮ እና ምን ዝም ብለህ ያስለፈልፋል?
እሺ እኔ በሕክምና መሆነ ስህተት መስራት ያልፈልግም። እንደማንም ተነስቼ እዚህ ሆድ ውስጥ መቀስ መርሳት ምናምን ያልፈልግም። ቀጥተኛ ነገር ሊሰጥ ስለምፈልግ ነው ያወራሁት። ለማንኛውም አያገባኝም፣ ኃላፊነቱ risk ኡ ወስዳለሁ ካልሽ ሰጥሻለሁ፣ አዝልሻለሁ። ትወስጃለሽ?
ለምንድን ነው የምወስደው? አንተ ሐኪም አይደለ? አታውቅም የምትሰጠው መድኃኒት?
እናቴ ሐኪም ነኝ እኮ።
እና
ስለዚህ risk ትወስጃለሽ የምልሽ እኮ ስለዚህ ገንዘብ ነው ይሄን የምነግርሽ። አሃ አንቺ ፈቅደሽ የገባሽ ቦታ ላይ እኔ ብቻ ልካስር እ?
ምን አስከሰረ?
ከዘረጣሽ ብቻሽን የምትዘረጣጭ፣ እኔ አልዘረጣጥም እኮ።
አንድ ችግር ግን ቢያመጣብኝ ዋ ኋላ።
እናቱ ከአሁኑ አትዛች እንጂ።
አዎ።
አትዛች ከዚህ ከአሁኑ።
ሐኪም አይደለ እንዴ?
ሐኪም ነው፣ ሐኪም ነኝ። አትዛች በቃ የምትተካከል ትተካከል፣ ከዛ ጥሎ መሄድ ነው።
ባይሆን አሁንስ ችግር ያለ አንተ ወንበር ላይ ነው።
እንዴት?
ዝም ብለህ ምንድን ነው የሚያስለፈልፍህ እንደዚህ?
በስመ አብ ወልድ። ማን አለፈለፈ?
አንተ።
የራሷ ረባት የሷ ማሰለች ማን ነው አሁን እኔ አለፈለፈ?
እኔ አላረረብኝም ምንም አይነት ነገር። ምን እዚህ ጋር አሁን የጣድኩት ነገር አለ አሮብሻል ምናምን የምትለው?
በዚህ ወደ ሱስ በነገራችን ላይ እዚህ ጋር ነሽ ለሽንፈቴ ወሬ ላይ መድኃኒት ያለ። እሺ።
አሁን እሱን አንተ ብትጠቀም በጣም አሪፍ ነው።
እውነት?
አዎ።
እሺ።
ለዚህ ነው ለካ እዚህ በደንብ ሰው ማይመጣው።
አንቺ ማርታይና በእውነት ቆሜ ነበር እንዴ?
አዎ ቆም ነበር። ለእንደዚህ ስለምትለፈልፍ ነዋ።
ከኔ ስራ ጀርባ ታውቂኛለሽ ማለት ነው።
አዎ።
በቃ
ደግሞ ይሄም ስራ ሆኖ
እግዚአብሔር ይመስገን በምቀኛ ፊት ያከበረኝ አምላክ እግዚአብሔር ይመስገን። አሁን አንቺ እንደዚህ ላለሽ ነው ምቀኛ አለሽ መድኃኒት ምን ያህል powerful እንደሆንኩ አይቻልም። ቤተ መጥተሻል። አሁን ስለዚህ አንድ ነገር ልንገር፣ ጠዋት በእንቅልፍ ሌሊት ትነሺና በባዶ ሆድሽ እንጀራ በገንፎ ብይ።
እ?
እንጀራ በገንፎ።
እንጀራ በገንፎ እንዴት ነው የሚበላው?
እንዴት እንደምበላ ታውቃለሽ?
አላውቅም።
እሱም በይ።
እ?
እሱ በይ።
እንዴት አድርጌ ነው የሚበላው?
እንጀራ ታቀርብ በገንፎ ትሰሪያለሽ። እንጀራ ታቀርቢና በእንጀራ ድርግም ያርጋሽ መብላት።
እንጀራ በገንፎ አይበላም።
እውነት?
አዎ፣ የት ሀገር ነው እንጀራ አልወጣም።
ውጪ።
መድኃኒቱን ሳትሰጠኝ አልወጣም።
ውጪ። አትወጪ?
አልወጣም።
አትወጪ? ጎበዝ ነሽ። ለጤናሽ በጣም ትቸገሪያለሽ።
በጣም።
እኔ እንዴት ታዲያ ለአንቺ ፍቱን መድኃኒት ሰጥሽ?
ባይሆን ግን ይሄ ለስንፈተ ወሬ የሚለውን አንተ ብትጠቀመው በጣም አሪፍ ነው። የምመክርህ ነገር።
እሱ አያሳስብሽ አንቺ።
እሺ። የሚገርመው እኮ ራሳቸው እየቀመሙ ሰውን ብቻ የሚያስጠቅሙት ነገር ነው።
ችግር የለም። መድኃኒቱ ትንሽ power ኡ full ስለሆነ ጨረር ያስቸግረኛል። እሺ አንቺ እንትን ካፍ ስለሚል ይሄ አንቲሎጂ ይባላል።
ምን?
አንቲሎጂ።
አንቲሎጂ። እሺ።
ትርጉሙ አላውቀውም።
ሳታውቀውና እንዴት ነው የምትሰጠኝ?
ትርጉሙ አላውቀውም። መልሱ እኮ ነው አላውቀውም።
ሳታውቀው ጤናዬ ላይ የሆነ ችግር ቢያመጣስ?
ይቅርታ ይቅርታ፣ ተይ፣ መድኃኒቱ የግድ መውሰድ ያለብሽ መድረስ ያለብሽ የግድ መድረስ ያለበት ያንቺ እሺ፣ ልክ ነሽ አንቺ ልክ ነሽ። በሽታው ባህሪ ነው ይሄ እንደዚህ የሚያደርግሽ።
ምን ላድርገው?
ያዥው ቅመሽ።
ይሄንን?
ቅመሹ ወሬ ያስፈልግ መድኃኒቱ ሊከሽፍሽ ይችላል። እንደ ቅመሹ። አታወሪም? Hello ሊዲያ፣ ጌታ ሆይ ተመስገን። የብዙ ዓመት ህልሜ ተሳካ። ጸጥ ያደረኩ እግዚአብሔር ይመስገን። ብዙ ዓመት ህልሜ ተሳካ። ውጪ ውጪ። እኔ ነኝ፣ እኔ ነኝ አሞራ፣ እኔ ነኝ አሞራ። ማንም ከመስት ያልባ ላገኘው የብዙ ዓመት ልፋቴ፣ የብዙ ዓመት ልፋቴ በዚህ እያየሁ ጸጥ ያደረኩ። ይሄ ነው ለኢትዮጵያ ሕዝብ የሚያስተምረው። ሁሉም ያው ጸጥ ያደርገው ቁጭ ነው ያደረገው። ተጠቀመች ከጠቀም ራሴ ከመዘጋጀት በፊት ከጎረቤት ጀምራለሁ። ከዲያ ከላይ ጀምሬ ይሄ መድኃኒት ከሚስት ያደርጋለሁ።